ሰው 11 ሰዓትም ሌሊት 10 ሰዓትም ተነስቶ ጊዜውን ባልባሌ ነገር የሚያጠፋ ከሆነ ወይም ደግሞ አላስፈላጊ ነገሮች የሚያደርግ ከሆነ እንደው ባይነሳ ይሻላል ያስብላል።
11 ሰዓት በአንዴ ሰው sharp ሆኖ እኮ አይነሳም። 11 ተኩል፣ ሩብ ጉዳይ ለ12 tolerate እናደርጋለን። ምንም ችግር የለም። 12 ተኩል የሚነሳለን እሰየው። ዋናው እንዲነሱልን ነው እኛ ፍላጎታችን።
ምነው ታካብዳለህ? ምነው አጉል ወግ አጥባቂ ልሁን አልክ የሚሉ እንትኖች፣ ሀሳቦች ይሰነዘራሉ።
በተለያየ ሙያ ዘርፍ ላይ ያለን ሰዎች ሁሌ advocate የምናደርገው ምንድን ነው? በሰዓቱ ኑ፣ በሰዓቱ ካልገባችሁ፣ በሰዓቱ ካልወጣችሁ አይደለ? ከትምህርት ቤት የምንባለው ደውል የሚደወለው ሰዓት እየተጠበቀ ነው። Period ኡ ምኑ mindset ኣችን ውስጥ ያ ነገር እንዲቀመጥ ነው። ግን still consciousness ይጎላል።
እንዴት ጊዜያችንን እየወሰዱብን ያሉ አላስፈላጊ ነገሮችን መለየት እንችላለን እና ከነዛ መቆጠብና እነዛን የተገደበ ትኩረት መስጠት እንችላለን?
ከአስራ ምናምን ሰዓት ተኝተህ ምን አይሆንም። ብዙ ነገር ነው የሚካሄደው። Stock market እየመጣ ነው። For instance, stock market run የሚያደርገው 24/7 ነው። ማታ አንተ ተኝተህ stock ኡ ሊወጣ ይችላል፣ ሊያመልጥ ይችላል።
ተመልካቾቻችን፣ አዲስ ቶክስ ላይ የምትገኙት በሌላ episode ተመልሰናል። ዛሬ የምናወራው ስለ ጊዜ አጠቃቀም ነው። የሀበሻ ቀጠሮ ይባላል። So ኢትዮጵያውያኖች በአብዛኛው ቀጠሮ አናከብርም የሚል አንድ narrative አለ ወይም አባባል አለ እና ያንን narrative መቀየር አለብኝ ብሎ የተነሳ አንድ እንቅስቃሴ አለ እና ያንን እንቅስቃሴ የሚመራም ተቋም አለ። ET5 AM Club ይባላል። የዛ መስራች ነው የዛሬ እንግዳዬ አቶ አቤል ተፈራ። እንኳን ደህና መጣህ።
Thank you so much። እንኳን ደህና ቆየኝ ፋሲል።
ቀደም ብዬ በመግቢያዬ እንደገለጽኩት ተመልካቾቻችን፣ በዚህኛው episode የምናወራው ET5 AM Club ምንድን ነው፣ እንዴት ጊዜያችንስ በአግባቡ መጠቀም እንችላለን፣ ያንን ለማድረግስ ET5 AM Club ምን ይሰራል፣ በውስጡ የያዛቸው ነገሮች ምንድን ናቸው፣ ያንን support የሚያደርጉ ነገሮች ምንድን ናቸው የሚለውን በዝርዝር እናወራለን። ከዚህኛው episode በጣም ጠቃሚ ቁም ነገር ታገኛላችሁ ብለን ተስፋ እናደርጋለን። በድጋሚ welcome ብያለው አቶ አቤል። ለመነሻ እንዲሆነን ራስህን ብታስተዋውቅ ደስ ይለኛል ከስም ባሻገር እና ET5 AM Club ን መስርቷል ከማለት ውጭ ዝርዝር አልገለጽኩም እና ራስህን አስተዋውቀን እና እንዴት ET5 AM Club እንቅስቃሴው እንዴት ተጀመረ፣ መነሻ ምክንያቱ ምን ነበር የሚለውን በዝርዝር እንመልከት።
እሺ፣ በድጋሚ አመሰግናለሁ እዚህም ስለጋበዝከኝ እንግዳ አድርገህ። ስሜ አቤል ተፈራ ባልከው ይባላል። በሙያዬ project manager ነኝ። በ project management masters አለኝ። ከዛ በተረፈ ደግሞ በ entrepreneurship እና incubation ዘርፍ ላይ ወይም ደግሞ በአጠቃላይ በ entrepreneurship ecosystem ላይ የተለያዩ certification ኖች አሉኝ። የ local ም international ም certificate። I'm also master trainer ነኝ በ entrepreneurship and financial education። በቅርቡ ደግሞ ሩዋንዳ በነበረ አንድ ስልጠና ላይ ኪጋሊ በተዘጋጀ የ entrepreneurship for person with disability ለነሱ በተዘጋጀ መድረክ ላይ ስልጠና ወስጄ national trainer ወይም ደግሞ master trainer ነትን በቅርቡ አግኝቻለሁ ማለት ነው። ከዛ በተረፈ ግን የ ET5 AM Club መስራችና CEO ነኝ። ያው CEO ስለሚሉ ብዙ ጊዜ መስራች ነኝ ማለት ይቀለኛል።
So አያይዤ የጠየኩት የነበረው ET5 AM Club ሀሳቡ እንዴት ተጸነሰ፣ እንዴት ወደ ስራ ገባችሁ የሚለውን ማንሳት ፈለኩኝ እና አላማውስ ምንድን ነው፣ ምንድን ነው የሚሰራው የሚለውን እንመልከት።
መልካም። ET5 AM Club እንግዲህ የተጀመረው የዛሬ 14 ወራት ገደማ ነው። እንግዲህ አመት ከ2 ወር አካባቢ ማለት ነው። So መጀመሪያ እንግዲህ ከጥንስሱ ብንጀምር ደስ ይለኛል እና አሁን ላይ ብዙ concept ኡ ያው ስለ time management፣ ስለ ዲሲፕሊን ብዙ እየተነሳ ነው።
Area ውም ላይ ደግሞ በጣም አንዱ አስፈላጊ ሆኖ topic ኩ ብዙ ሰው እየተነጋገረበት ያለ ነው። Back then ለእኔ እንዳልኩ የ entrepreneurship ላይ ባለሙያ ነኝ። Business development services supervisor ም ነኝ። እዛም ላይ ሰርቻለሁ ብዙ አመት ያው በጥቂቱ። So gap ኦች አይ ነበረ፣ ትልቅ ክፍተት ማለት ነው። ምክንያቱም የተለያዩ startup ኦችን train ሳረግ፣ ሳሰለጥን፣ ሳማክር፣ mentor ሳደርግ ብዙ የማያቸው gap ኦች ነበሩ። ጥሩ የቢዝነስ ሀሳብ ይዘው ይመጣሉ። በዛ የቢዝነስ ሀሳብ የሆነ ምዕራፍ ይሻገራሉ። ግን ያ ነገር ብዙ ጊዜ sustain አያደርግም፣ አይቆይም ማለት ነው። የተወሰነ ጊዜ ብቻ እንግዲህ ወይ ለውድድር ሊሆን ይችላል፣ ወይ ለ grant ሊሆን ይችላል፣ ወይ የሆነ ሽልማት ለማግኘት ይሆናል። እና እንደውም ቅጽል ስም ሁላ እስከ መሰጠት grantpreneurs፣ ከ entrepreneur ወደ grantpreneurs እስከ መባል ደረጃ የደረሰበት አለ። እና here and there ሽልማት መውሰድ በሆነ ፕሮጀክት ወይም በሆነ product or service እዚህም እዛም መወዳደር እና ገንዘብ መሰብሰብ ብቻ ሆነ። እና ሳስበው ይሄ ነገር አንደኛ የማህበረሰብን ችግር መፍታት ነው። Entrepreneur ማለት ይሄ ነው። በቃ በ simple definition ኑ ለ local problem local solution ም provide ማድረግ ነው። ሌላ ነገር የለውም። ስለዚህ entrepreneur ይሄ ብቻ ነው ወይ ብዬ ራሴ እንዳስብ አደረገኝ የዛሬ አመት ከ2 ወር ገደማ። እና ብዙ ወጣቶቹን push አደርጋቸዋለሁ። እንዴት ነው ይሄ ነገር ከ product ኡ ከ service ኡም ባሻገር እኮ ሰው ይፈልጋል። ቢዝነስ ሰው ይፈልጋል። ያው እንደሚታወቀው በጣም resilient መሆን አለብህ። ወድቆ መነሳት መቻል አለብህ። በጣም punctual መሆን አለብህ። Disciplined መሆን አለብህ። Professional መሆን አለብህ። ቢዝነሱን አይደለም ሰው የሚያየው፣ አንተን ነው። አንተ ነህ ከቢዝነሱ ፊት ለፊት ያለኸው። እና ያንን root cause analysis ሰራው፣ በራሴ mini research conduct አደረግኩኝ። ከዛ በኋላ ያገኘሁት ምንድን ነው? አንዱ root ከምንለው problem ኦች አንዱ is time management። በብዛት ካየህ ብዙዎቻችን እኔንም ጨምሮ ማለት ነው የምንቸገረው time ኣችንን manage ማድረግ ነው በአግባቡ ማለት ነው። Effective and efficient የሆነ time management strategy አንከተልም አብዛኞቻችን። ቀጠሮቻችን ላይ ብታይ፣ ትላልቅ ፕሮጀክቶች ብታይ፣ እኔ ፕሮጀክት ባለሙያም ስለሆንኩኝ ብዙ ፕሮጀክቶች አሁን ሲዘገዩ ጊዜው ብቻ አይደለም የሚዘገየው፣ factor ኦች አሉ። እዚህ iron triangles የሚባሉት ከ scope፣ ከ time እና ከ cost አንጻር አንዱ ከአንዱ ጋር የተሰናሰለ ነው። እና ያ ነገር ምን ይፈጥራል? Time delay በሆነ ቁጥር ፕሮጀክቱን ብዙ cost እንዲያስወጣ ያደርገዋል፣ በተፈለገለት ዓላማ እና ጊዜ ካልተጠናቀቀ ማለት ነው። እና ያንን ካየው በኋላ በቃ እዚህ ላይ መስራት አለብኝ አልኩኝ። እና አንድ ቀን ብቻዬን ቁጭ ብዬ ሳስበው ለምንድን ነው ሰው የአበሻ ቀጠሮ እያለ የሚለው? ማን ነው ይሄን ስም ለእኛ tag ያደረገልን? See፣ በቃ ሳናስበው ይሄ habit ኣችን ወይ ደግሞ ይሄ ልምምዳችን፣ በጎ ያልሆነ ልምምዳችን አየህ እንደ community ከ generation ወደ generation እንደ culture እየሆነ መጣ። Actually አሁን ላይ በፊት እንግዲህ ከዚህ ቀደም በነበረው እንግዲህ ጊዜያት በነበሩት ጊዜያት ላይ ያለፉት ጀነሬሽኖች እንደዚህ አልነበረም። ከፕሮቶኮል አንጻር የመንግስት ሰራተኛ መባል ራሱ ትልቅ proud የሚያሰጥ ነገር ነው። አንድ ሰው የግል ስራ ሲሰራ ከፕሮቶኮል አንጻር ሱፍ ለብሶ ሳምሶናይት ይዞ የሚሄድ ሰው ስታይ ወይ የባንክ ሰራተኛ ነው የመንግስት ሰራተኛ ነው ነው የምትለው። እና ከዛ አንጻር አንዳንድ የማያቸው ነገሮች አሉ እኔም refer ሳደርግ ማለት ነው ወደኋላ። እና anyways ያኔ ያልነበረን ነገር እንዴት ዛሬ አመጣነው፣ ምንድን ነው ልናመጣበት የቻልነው reason ኑ የሚለውን ነገር አጥንቼ አንዱ gap time እንደሆነ ሳስብ እንግዲህ አንድ ቀን ቁጭ ብዬ ይቺ የሀበሻ ቀጠሮ የምትለዋንማ በቃ አዎ narrative ነው፣ ያው ዞሮ ዞሮ ትርክት አባባል ነው። ስለዚህ ያንን ግን መቀየር ካልቻለን በተለይ በዚህ በጣም volatile dynamic በሆነ environment እንግዲህ አስበው AI የተባለውን ስለ artificial intelligence በሚነገርበት ሰዓት የሰው ልጅ ስለ time concept እና time conscious ካልሆነ አደጋው የከፋ ነው የሚሆነው። እና ስለዚህ እኔም እዛ ላይ መስራት አለብኝ ብዬ በተለይ ደግሞ ወጣቶችን፣ ወጣት ስራ ፈጣሪዎችን፣ ስራ ፈላጊዎችን In any field ያሉትን፣ ከዛም ባለፈ ደግሞ dream ኡም ሰፊ ነው። ወደ በኋላ ማጫወታለሁ።
So በዚህ መነሻነት ሀሳቡም ተጸነሰና ወደ ተግባር ገባችሁ እና ET5 AM Club ለምን ተባለ? እና እንደው ምንም ጥያቄ የለውም የ time ኣችንን manage የማድረግ ችግሮች አሉብን። ለዛም ነው ያ narrative የተሰጠን፣ የአበሻ ቀጠሮ የሚል narrative የተሰጠን። ያንን መቀየር አለብን ስንል ግን ወደዚህ ወደ ET5 AM Club concept የመጣችሁበት መንገድ ምንድን ነው? ይሄኛው መንገድ ነው ይህንን habit ለመስበር እና ለመቀየር የሚረዳው habit ይሄ ነው ብላችሁ ያላችሁበት ምክንያት ምንድን ነው? እና ደግሞ እነዛ እንትኖች ውስጥ ምንድን ነው፣ concept ኦች ውስጥ ምንድን ናቸው? በዚህ በ ET5 AM Club በሚለው concept ውስጥ ያሉ technical የሆኑ ይህንን habit ይሰብራሉ፣ እንዲህ ብናደርግ እኮ time ኣችንን wisely መጠቀም እንችላለን የሚሉ technical ነገሮች ምንድን ናቸው በ ET5 AM Club ውስጥ ያሉ?
አዎ፣ thank you። ከስያሜው ልጀምር። ET5 AM Club የተባለበት አንዱ ስሙ ET ማለት Ethiopian ማለት ነው። Short abbreviation ነው። ያንንም የወሰድነው አሁን ከዚህ ከ airlines industry ጋር በተያያዘ ካየህ የኛ short code ሀገራችን የምትታወቅበት ET ነው። ሌሎች ሀገራትም ስትሄድ እንደ የእንትናቸው ሴኔጋል SN ምናምን እያለ ይቀጥላል እና so ያንን ተንተርሼ ነው 5 AM Club ያልኩት። ስያሜው ግልጽ ነው። 5 AM Club ማለት በጠዋት 11 ሰዓት የሚነሱ ሰዎች ክለብ፣ ልክ እንደ እግር ኳስ ክለብ ሊሆን ይችላል፣ ጎልፍ ክለብ ሊሆን ይችላል፣ any እንደ ክለብ ነው። So ስያሜው ቀለል ቢል ይሻላል። እንግዲህ ከዚህም የተሻለ ስያሜ ማባባልም ካለ የምንከተለው agile የሆነ ስትራቴጂ ስለሆነ rebrand ም ማድረግ ይቻላል፣ remodel ም ማድረግ ይቻላል። ግን for the time being ለመነሻ የሚያስፈልገው ይሄ ስያሜ ነው ብዬ ስላሰብኩ ነው። ከዛ ሲቀጥል ደግሞ የአንዱ inspiration ምንድን ነው? እስቲ እንዴት ነው western ሌሎቹም ሀገራት internationally ስለ time management፣ አሁን ጃፓኖችን ጠቅስልሃለሁ concept ኣቸውን፣ አሜሪካኖችንም ሌሎችም አውሮፓም ሌላም ብትሄድ time ላይ ያላቸው አመለካከት እንዴት ነው ብዬ የተወሰነች ነገር እንደ desk research review ነገር ጀመርኩኝ ማለት ነው። እና ያንን ሳደርግ automatically ያገኘሁት 5 AM Club የሚል የሮቢን ሻርማ የሚባል የጻፈው መጽሐፍ ነው ማለት ነው። አዎ፣ ከዛ እሱን ሳገኝ እሱን ማንበብ ጀመርኩኝ። What are tips, tricks, techniques ምንድን ናቸው? እነሱን habit ነው፣ እንደ culture ነው። በቃ time concept by itself culture ነው ለእነሱ የሚገርም። እና ያንን መነሻ አድርጌ ነው በዚሁ blended የሆነ 5 AM Club አለ፣ ET 5 AM Club። ከዛ ባለፈ ደግሞ ET 5 AM Club በኢትዮጵያ የሚቆም አይደለም። በ Sub-Saharan Africa እንደ አጠቃላይ ደግሞ እንደ አፍሪካ የሚያስፈልገን ነገር ነው። ይሄ ችግር እኛ ጋር አሁን እኛ ጋር local፣ ምክንያቱም መጀመሪያ እኔ problem ኡን address ማድረግ ያለብኝ የሀገሬን problem ነው። ከዛ በኋላ ነው ይህን best practices ጥሩ ተሞክሮችን ይዘህ ወጥተህ ሌሎችም ደግሞ ወዳጅ ሀገራት ወደ አፍሪካ የምትወስደው። እና ET ብዬ ያልኩበት ለዛ ነው። ወደ ሱዳን እንወጣለን፣ ኡጋንዳ፣ ሌሎችም ሀገራት እንሄዳለን፣ ሩዋንዳ፣ so ኬንያ፣ እነሱም ይሄንን practice እያስቀጠሉ የሚሄዱበት ነው። ያን ተንተርሶ future ስላለው ማለት ነው። So ሌላው ከስትራቴጂዎቹ የጠየከኝ ምንድን ናቸው? ለምሳሌ እነዚህን habit ኦች form እንድናደርግ የሚረዱን ብለህ ላልከው የኛ በጣም በአይነቱ ለየት ያለ ነው። በእርግጠኝነት እስከ ዛሬ ድረስ እንደዚህ gamified የሆኑ habit formation የሉም ከ game በስተቀር ማለት ነው። Game habit form ያደርጋል። Game is addictive than drug። ይሄ ሳይንስ ያረጋገጠው ነገር ነው። ስለዚህ እኛ game በዛ ደረጃ የሰዎችን ባህሪ መቅረጽ ከቻለ፣ የሰዎችን ባህሪ በዛ ደረጃ shape ማድረግ ከቻለ፣ why not we use it ለተሻለ ነገር፣ ራሳችንን ለማነጽ፣ ራሳችንን build ለማድረግ፣ ሰው ለመስራት ማለት ነው። ሌላ ነገር አይደለም። ሰው ነው የምንሰራው፣ ያለህን ነገር ነው እንጂ ሌላ ተጨማሪ ነገር እኛ ምንም የምናደርገው ነገር የለም። So habit form እንድታደርግ የሚረዱ ቴክኒኮች አሉ። ከነዛ ውስጥ አንዱ የ21 ቀን challenge ነው። 21 days challenge እንለዋለን። በ psychology ም በ psychiatry ም እንግዲህ ባለሙያዎች እንደሚሉት 21 ቀን አንድ habit form ለማድረግ ይረዳል ይላሉ። ለዚህም እንደ ማስረጃነት ደግሞ እንደ ማጣቀሻ የተጠቀምኩት መጽሐፍ ጄምስ ክሌር የጻፈው Atomic Habit የሚባል ነው። እሱ ራሱ በጣም እንዴት tiny የሆኑ habit ኦች accumulate አድርገው ወይም ደግሞ ተጠራቅመው እንዴት ሰውን form እንደሚያደርጉ ማለት ነው። እና እነዚህን ሁለቱን ስትራቴጂዎች በመጠቀም ነው። So best platform ብዬ ያሰብኩት by then ቲክቶክ፣ ፌስቡክ አለ፣ social media ው አለ፣ አጠቃላይ ማህበራዊ ትስስር ድረገጾች አሉ። ግን ለእኔ as a professional network፣ ምክንያቱም ይሄ ethical የሆነ፣ ethics ኡን የጠበቀ፣ professional የሆነ፣ punctual የሆነ፣ disciplined የሆነ workforce የሰው ኃይል ለማፍራት ነው አላማዬ ማለት ነው። So LinkedIn ን best platform አድርጌ የመረጥኩት። So LinkedIn ላይ እነዚህ በጠዋት እንግዲህ አይተኸው ከሆነ 11 ሰዓት ላይ የምቀሰቅሳቸው የምለቃቸው content ኦች አሉ እና እነሱ gamified ናቸው። ለምሳሌ የመጀመሪያው round ላይ ምንድን ነው ያደረግነው? Make your bed ይላል። በጣም ነው የሚገርምህ። Make your bed challenge በጣም popular አይደለም እኛ ጋር፣ ግን ሌላው ዓለም ላይ popular challenge ነው። በተለይ እዚህ የ military ላይ ያሉ ሰዎች በብዛት የሚጠቀሙበት ነው። አንድ የ military ሰው ጠዋት ነው የሚነሳው፣ 10:30 11 ሰዓት ነው የሚነሳው። First task አልጋውን ነው የሚያነጥፈው። ይሄ discipline protocol የማይጣስ ማለት ነው። ስለዚህ ይሄ habit important habit ነው። Habit ከ small steps ነው የሚጀምረው፣ ከትናንሽ accomplishment ነው። ምክንያቱም ይሄ በባህሪያችን ወይም ደግሞ አፈጣጠራችን ራሱ ትናንሽ ነገሮችን accomplish ስናደርግ ተፈጥሮም ራሱ አይምሯችንም ይሄ ዶፓሚን የሚባለውን ሆርሞን በ excitement ወይ ደግሞ እኛን የሆነ ነገር accomplish አደረግን ብለን ስንል ያን ነገር ያደርጋል እና ቀናችንም የተሳካ እንዲሆን፣ ቀናችንም ያማረ እንዲሆን ይረዳናል። ይሄን ሳይንሱ ነው አሁንም የሚለው ማለት ነው። እኛ እንግዲህ የዛ ባለሙያዎች አይደለንም፣ ግን ይሄ ነገር make your bed challenge LinkedIn ላይ ስናቀርበው ብዙ ሰው ጥያቄ አቅርቦበት ምን አልጋ ማንጠፍ ምን ችግር አለው? ቀላል እኮ ነው፣ ማንም ሰው እንትን ይላል ብሎ ነበር ነው። ከአልጋ ማንጠፉ ጀርባ ያለ ዲስፕሊን አለ፣ professionalism አለ፣ punctuality አለ። ይሄን ሁላ ነው lesson የምናስተምረው እንጂ ይሄ እንደዚህ አዳራሽ ላይ ሰዎችን ሰብስበን ምናምን training ምናምን አናካሄድም። Gamified የሆነ habit formation ነው። ለ21 ቀን 11 ሰዓት እየተነሱ ያን እንዲያደርጉ advocate እናደርጋለን። በ21ኛው ቀን habit ኡን form ሊያደርጉም ይችላሉ፣ ላያደርጉም ይችላሉ። ግን የሚቆም አይደለም ስልጠናው። Next ደግሞ ሌላ habit formation challenge እናቀርባለን ማለት ነው። እና እንደዛ እያለን አሁን ወደ ሶስት ዙር ከ February ጀምሮ ለሶስት ዙር February፣ March፣ April challenge ኦችን አካሄደን በጣም በርካታ የሆኑ LinkedIn ላይ ያው እንግዲህ ታውቀዋለህ professional network ነው። እዛ ላይ በርካታ የምትላቸው ሰዎች CEO ዎች፣ founder ኦች፣ international ም ያሉ LinkedIn ላይ top voice የሚባሉ ከ1.2 ሚሊዮን 2 ሚሊዮን ተከታይ ያላቸው ሰዎች ሁላ involve እያደረጉበት backend ላይ የወጣ develop ያደረገ initiative ነው ማለት ነው።
ሰዎች 11 ሰዓት early እንዲነሱ advocate ታደርጋላችሁ ወይም ደግሞ ታበረታታላችሁ። እንደው 11 ሰዓት ከመነሳት በዘለለ ግን፣ ምክንያቱም ሰው አንድ ሰዓት 11 ሰዓት ተነሳ ወይም 10 ሰዓት ተነሳ of course የራሱ የሆነ ጠቀሜታ አለው። ከሌላው ከመደበኛ ጠዋት 1 ሰዓት እና 2 ሰዓት ከሚነሳ ሰው የተሻለ ሰዓቱን ምንድነው ጊዜውን effective ለመጠቀም እድል ይኖረዋል ብዬ አምናለሁ። ያ ጥሩ ሆኖ ሳለ ግን ሰው 11 ሰዓትም ሌሊት 10 ሰዓትም ተነስቶ ጊዜውን ባልባሌ ነገር የሚያጠፋ ከሆነ ወይም ደግሞ አላስፈላጊ ነገሮች የሚያደርግ ከሆነ እንደው ባይነሳ ይሻላል ያስብላል። ቢተኛ ቢያንስ የተወሰነ እረፍት ያገኛል ማለት እንችላለን። ሰዎች 11 ሰዓት ተነስተው of course አልጋቸውን ማንጠፍ አለባቸው። ያን advocate ታደርጋላችሁ ዲስፕሊን እንዲሆኑ ማለት ነው። ከዛ በዘለለ ግን እንደው አንድ ሰው ሁልጊዜ የጠዋት ሰው መሆን አለበት፣ 11 ሰዓት ተነስቶ እነዚህ እነዚህን ነገሮች ቢያከናውን፣ እነዚህን ነገሮች habit ቢያደርግ ውጤታማ ቀን እና ውጤታማ የሆነ ህይወት ይኖረዋል ብላችሁ list ያደረጋችኋቸው ወይም ደግሞ ሰዎችን advocate የምታደርጓቸው ነገሮች አሉ? ካሉ ምንድን ናቸው እነሱ?
በጣም ጥሩ ጥያቄ ነው። ብዙ ሰዎች የሚያነሱት ማለት ነው። And አንተም ስላነሳው ጥሩ ነው ለ audience ኡ ማለት ነው እንዲረዳ። So ጥያቄህን በጥያቄ መመለስ ሳይሆን እኔ ደግሞ አንድ forward ላድርግልህ። ብዙ ሰው ቀን ውስጥ በጣም ካየህ የተጨናነቀ schedule ነው ያለው። ሁላችንም እኔም አንተም ጨምሮ ብዙ ጊዜ የምንለው ምንድን ነው? አንድ አባባል busy ነኝ እንላለን፣ ሰዓት የለኝም አይደለ? ሰዓት አይበቃኝም ምናምን እንላለን። ይሄ በቃ እንደ እንትን ነው፣ ሳናስበው ሰዓት እኮ አለ። 24 ሰዓት ለሁሉም ነው፣ ለእኔና ለአንተ ብቻ አይደለም። ግን የሆነች የጎደለች element አለች ማለት ነው። ሰዓት የማይበቃ busy የምትሆን ከሆነ የሆነ የጎደለ ነገር አለ። ያንን ማስተካከል ያስፈልጋል ማለት ነው። ስለዚህ አሁን ወደ 11 ሰዓት መነሳቱ ስወስድህ ዋናው ዓላማው እሱ ነው። ሰው በቀን ውስጥ ያለውን effective የሆነ በአግባቡ ሊጠቀምበት የሚችለውን የስራውን ሰዓት ይዘህ busy ነኝ፣ በጣም ተጨናንቄያለሁ፣ schedule የለኝም፣ አልችልም፣ አልደርስም፣ አልመጣም ወይ ማርፈድ፣ ሌሎች እንደዚህ አይነት እንትኖች አሉ፣ ምንድን ነው ልምምዶች አሉ። ይሄን ከሚል እስቲ የተወሰነ earlier ቢነሳ ያንን ነገር የቀን ውሎን reflect እንዲያደርግ ያደርገዋል። At least እኛ make your bed አንዱ challenge ነው። በነገራችን ላይ ፋሲል፣ make your bed ብቻ አይደለም፣ 12 challenge ነው ያለን እንግዲህ የምናካሄዳቸው ማለት ነው። እያንዳንዶቹ በወር በወር እያደረጉ የሚሄዱ ናቸው እና አንድ ዓመት ሙሉ ነው። So አልጋ ማንጠፍና መነሳት ቅድም እንዳልኩ sense of accomplishment፣ እኛ ሰዎች በተፈጥሯችን የሆነ ነገር achieve ስናደርግ ቅድም ብዬዋለሁ motivate ያደርጋል እንድንሰራ፣ ይበልጥ እንድንሰራ፣ ይበልጥ እንድንተጋ ያደርጋል። ይሄ እንግዲህ ተፈጥሯችን ስለሆነ ማለት ነው። ስለዚህ ከተነሳ በኋላ ካነጠፈ በኋላ ቁጭ ብሎ social media ላይ time ኡን waste እንዲያደርግ አይደለም። ስለ time management effective ስለሆነ ስለ time management advocate እያደረግን ሰዎችን እያሰለጠንን እያበቃን ወደ time ን waste ወደሚያደርጉ ደግሞ practice ኦች አንልክም። So የ next challenge ኡ ምንድን ነው? ፕላን ማድረግ ቀንህን፣ time box እንለዋለን እኛ። So ትላንት የነበረው ውሎ ምን ይመስላል? ዛሬስ ምን ይመስላል? ከራስ ጋር reflect የማድረግ የ20-20-20 rule የሚባል አለ። So 20 ደቂቃ exercise አድርገህ ከዛ ከራስ ጋር reflect አድርገህ ፕላን የምታደርገው review የምታደርግበት ይሄንን ስትራቴጂ እንጠቀማለን። ስለዚህ በዛ ሰዓት ሰው ለጸሎት ሊጠቀመው ይችላል፣ ለ exercise ሊጠቀመው ይችላል፣ ከራሱ ጋር ለመነጋገር ጊዜ ሊጠቀመው ይችላል። Most quiet የሆነ ሰዓት ነው በዛ ሰዓት። And 5 AM Club ላይም ስትሄድ በጣም successful የሆኑ ሰዎች 11 ሰዓት የሚነሱ ሰዎች ናቸው። Most productive ናቸው። በዛች ሰዓት ያለችው 3 hours most effective እና productive ሆነህ ልትወጣበት የምትችለው ሰዓት ነው። ብዙ ስራ ትሰራለህ ሳታውቀው ማለት ነው። ምክንያቱም distract የሚያደርጉ ነገሮች የሉም። ከዛ ሲቀጥል ደግሞ time box ምን ያደርጋል መሰለህ? ለእያንዳንዱ ሰዓት ከቤት ሳትወጣ እና ከቤት ከወጣ ደግሞ ወደ ቤት ስትመለስ ጀምሮ ያሉትን እነዚህ ሶስት phase ኦች design and plan እንድታደርግ ይረዳሃል። ስለዚህ የ time box አለን እኛ፣ የራሱን የቻለ toolkit ኦች አሉ። እነዛን በመጠቀም ፋሲል ጠዋት ስወጣ ትራንስፖርት ላይ ስንት ሰዓት አጠፋለሁ? ስራ ሰዓት ስንት ሰዓት እደርሳለሁ? የመጀመሪያው task ኤ ምንድን ነው? ሁለተኛው task ኤ ምንድን ነው? ምሳ ሰዓት ስንት ሰዓት እወጣለሁ? ምሳ የት ነው የምበላው? ምንድን ነው የምበላው? Detail የሆነ ዛሬ ከማን ከማን ጋር አገናኛለሁ? Planned የሆነ ህይወት ማለት ይሄ ነው። So you will become effective and efficient። ያ ጊዜ የለኝም time የለኝም የምንለው ነገር ቁጭ ብለህ በተረጋጋ መንፈስ ስታስበው፣ በተለይ 11 ሰዓት ተነስተህ በቃ ቁልፉ አንተ ጋር ነው ያለው። So በዛ ደረጃ እንትን ያደርግሃል ማለት ነው። አንተንም motivate ያደርጋል። So ሰዎች ወደ social media እንዲሄዱና surf እንዲያደርጉ አናበረታታም። በዛ ሰዓት task ኦች አሉ ልልህ ፈልጌ ነው።
በጣም ጥሩ። ምናልባት ግን ቅድምም ከቀረጻ በፊትም እያወራን ነበረ እና ብዙ ጊዜ of course ምንም በቃ አርፍዶ የሚነሳ ነው የሚባል ሰው እንኳን ቢያንስ ከዕለታት አንድ ቀንም ቢሆን ቀድሞ የሚነሳበት አጋጣሚ ይፈጠራል። So ለምሳሌ የኔን ምሳሌ ብንወስድ፣ of course አንዳንዴ early የምነሳበት አጋጣሚ ይኖራል። የብዙ ሰው experience ነው ብዬ አምናለሁ። So አንድ ቀን ቀድሞ 11 ሰዓት መነሳት ይኖራል። አንድ ቀን አርፍዶ ጠዋት 1 ሰዓትን መነሳት ሊኖር ይችላል። So consistent የሆነ የጠዋት habit አለመኖር የብዙ ሰው ችግር ይመስለኛል። እና እንደው ከአንተ experience በመነሳት እንዴት consistent የሆነ የጠዋት ከእንቅልፍ የመነሻ habit እና ደግሞ ከእንቅልፍም ከተነሱ በኋላ ለምሳሌ አልጋ ማነጠፍ ሊሆን ይችላል፣ exercise ማድረግ ሊሆን ይችላል፣ ወይም መጽሐፍ ማንበብ ሊሆን ይችላል። ብቻ ጥሩ የሆኑ habit ኦችን build የሚያደርጉ task ኦችን ለመፈጸም እንዲረዳን እንዴት የሆነ consistent የሆነ የጠዋት habit ይኑረን የሚለው ላይ ሀሳብን ብትሰጠኝ እወዳለሁ።
እሺ፣ ጥሩ ፋሲል። አሁንም መለስ ብዬ እንግዲህ የባለሙያዎቹን ስትራቴጂ ነው። ምክንያቱም እንዳልኩ እኛ በዛ ሙያ ዘርፍ ባለሙያዎች አይደለንም፣ እኔም አይደለሁም። ግን እንደ initiative ባለቤት ስትራቴጂዎች ብለው የሚሏቸው ምንድን ነው? የመጀመሪያው consistency በአንድ ጊዜ አይመጣም። እሱ ነው። አሁን አንተም ብለኸዋል። አንድ ቀን 11 ሰዓት እነሳለሁ፣ early እነሳለሁ፣ አንዳንዴ late እሆናለሁ። Of course ያ የሰው ልጅ ባህሪ ነው፣ ተፈጥሮ ነው። Habit ሲሆን ነው consistent የሚሆነው። Habit መሆን አለበት። Habit ኡ form ሳይደረግ የነበረው stage ላይ እንደዚህ አይነት ups and downs ይገጥማሉ። Which is
Tolerate የሚደረግ ነገር ነው።
Tolerate የሚደረግ ነው። ጥሩ ነው። ሰው መጀመሪያ ችግሩን አውቆ ለመቀየር መነሳቱ ነው እንጂ ያማ ከራስ ጋር እኮ ነው ትግሉ እኮ፣ ከአቤል ጋር አይደለም፣ ከ 5 AM ጋር አይደለም፣ ከራስ ጋር ነው ትግሉ። ስለዚህ የሰው ልጅ የየራሳችን pattern አለን። እኔ habit ን form የማደርግበት pattern፣ duration፣ timeline አለኝ የራሴ፣ አንተም እንደዛው። ምክንያቱም ይሄ ቀላል አይደለም። ለዘመናት accumulate አድርጎ ያደግንበት environment ኡ፣ society ው፣ ብዙ factor ኦች አሉ ያንን habit form እንድናደርግ ያደረጉን። ስለዚህ ስንቀይር ራሳችንን ብቻ አይደለም የምንቀይረው፣ ራሳችንን እንቀይራለን፣ በዙሪያችን ያሉ family member ኦቻችን እንቀይራለን። ከዛ በኋላ society ይቀየራል፣ community እያለ እንደ ሀገር ነው። ስለዚህ change ኡ መጀመሪያ ያለበት ከ individual level ስለሆነ ነው አሁን ይህንን ነገር የምናደርገው ማለት ነው። ስለዚህ consistent አለመሆን ወይም consistency በአንዴ አይጠበቅም፣ ደግሞ ጤናማም አይደለም። በነገራችን ላይ ማለት push ም አናረግም እኛ፣ ቀስ ብለን ነው። 11 ሰዓት በአንዴ ሰው sharp ሆኖ እኮ አይነሳም። 11 ተኩል፣ ሩብ ጉዳይ ለ12 tolerate እናደርጋለን። ምንም ችግር የለም። 12 ተኩል የሚነሳለን እሰየው። ዋናው እንዲነሱልን ነው እኛ ፍላጎታችን፣ interest ኡ ነው። ከዛ ቀስ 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 እያሉ day one ላይ የነበረው ነገር day 10 ላይ በጣም drastic የሆነ፣ dramatic የሆነ ለውጥ ይኖራቸዋል። በሚገርም ሁኔታ ራስ ላይ transform እንደምታረግ፣ transform ያ ነገር ይታያል በራስህ ማለት ነው። Transform ታደርጋለህ እና እነዚህ ነገሮች ብዙ አያሳስቡህ። ሌሎችም እንግዲህ audience ኦችህም ብዙ የሚያሳስብ አይደለም፣ በጊዜ ሂደት የሚስተካከል ነው።
So የ ET5AM ክለብ ከተጀመረ ከጥንስሱ ጀምሮ ወደ 14፣ ወደ 12፣ ወደ 14 ወራት ያህል ሆኖታል።
14 ወር።
So በእነዚህ ጊዜያቶች ውስጥ በክለቡ member በመሆንም ይሁን እንቅስቃሴውን በመደገፍ እና እንዲሁም ደግሞ በእንቅስቃሴ ውስጥ እንቅስቃሴው በሚያደርጋቸው ይሄንን habit build በማድረግ ረገድ ከእናንተ ጋር አብረው የነበሩ member ኦች ምን ያህል ናቸው? አሁንም actively engage እያደረጉ ያሉት በእንቅስቃሴ ውስጥ የሚለውን ሀሳብ ብሰጠኝ እወዳለሁ። ከዛ በመለስ ደግሞ እንደው የዚህ የ ET5AM ክለብ አባል ከሆኑ በኋላ እንደው እንደ success story ምናልባት share ያደረጓችሁ፣ እናንተም ደግሞ observe ያደረጋችኋቸው ነገሮች ካሉ እሱ share ብታደርገኝ።
ጥሩ ፋሲል፣ እንደ member እንዳልኩ እንግዲህ ከተጀመረ አንድ ዓመት ከ2 ወር ወይም 14 ወር አካባቢ ነው። አዲስ initiative ነው፣ አዲስ concept ነው። ገና የምንፈልገው target ትልቅ ነው። የምንፈልገው target ጋር ግን አሁን እንደርሳለን ብለንም expect አናደርግም። እኔም በግሌ አላምንም። At least awareness ኡ ስራ በቃ ይሄ ነገር topic ሆኖ እንዲወጣ፣ እንድንነጋገርበት፣ what's የአበሻ ቀጠሮ ማለት ምንድን ነው? ለምንድን ነው የአበሻ ቀጠሮ እያለን advocate የምናደርገው? እኛም already ችግሩን ተቀብለን ከችግሩ ጋር አብረን እየኖርን ነው፣ መፍትሄ መሆን ሲገባን ማለት ነው። ስለዚህ why የሚለውን ጥያቄ initiate ለማድረግ ነው አላማችን። It's not about membership, it's not about number of members አይደለም። አላማው why የአበሻ ቀጠሮ ለምን የሚለውን ጥያቄ ማለት ነው። So ያንን በማድረግ ደረጃ አድርገናል ብዬ አስባለሁ። ትንሽም ቢሆን የደረስነው audience በደንብ እኔ personally የምፈልገው vision ም ስለሆነ በዛ ደረጃ ደርሰናል። በ member ደረጃ ደግሞ ከጠየቀኝ ከ100 በላይ የሚጠጉ member ኦች አሉን። ባለፈው እንደውም May 2 ላይ የአሜሪካ ኤምባሲ ባዘጋጀነው ዝግጅት soft launch ነበረን። እዛ ላይ ለ3 ወራት ከኛ ጋር ሆነው challenge ኡን ሲሳተፉ የነበሩ ከ100 በላይ የሚጠጉ ወጣቶችን በተለያዩ የሙያ ዘርፍ ላይ ያሉ፣ በጣም ነው ፋሲል የምትገረመው። ይሄ issue የተማሪዎች፣ የወጣቶች፣ የስራ ፈጣሪዎች ብቻ አይደለም። የትላልቅ CEO ዎች፣ ትላልቅ leader ኦች፣ ትላልቅ ቦታ ላይ ያሉ ሰዎች፣ important የምትላቸው ሰዎች ሁላ ችግር ነው፣ የሁላችን ችግር ነው ማለት ነው። ስለዚህ እነሱ ሁላ የተሳተፉበት አንድ event አዘጋጅተን እዛ ላይ best experience ኣቸውን ከእነሱ አሁን ምን ተጠቀምን የሚለውን share ሲያደርጉ ነበር። በጣም በብዛት የሚሆኑት ያንን challenge ላይ በተለይ ET5AM Club member በመሆናቸው በቃ ይሄ ሀበሻ ቀጠሮ የሚባለውን ነገር concept ኡ ልክ አይደለም እንዲሉ አድርጓቸዋል። Why ለምን የሀበሻ ቀጠሮ እንዲሉ አድርጓቸዋል። አንዱ target ኣችን እሱ ነው። Target ኣችን hit አድርገናል ብዬ ነው የማስበው። ከዛ በኋላ ያለው ነገር ደግሞ ምንድነው? Personal የሆነ transformation ነው። በራሳቸው ላይ ያመጡት ለውጥ ማለት ነው። በስራቸው በጣም effective እንዲሆኑ፣ time conscious እንዲሆኑ፣ productivity ያቸውን ጨምሯል። እንግዲህ የእነሱን testimony ነው የምነግርህ። Maybe website ኣችንም ላይ www.et5amclub.org ላይ ብትገባ testimony ዎችን አስቀምጠናል እዛ ላይ፣ ተመልካቾችም እዛ ላይ ገብተው ማየት ይችላሉ። LinkedIn ላይም share የተደረጉ post ኦችን ብታይ በጣም እኔ expect ከማረገው በላይ ሰዎችን hit አድርጎ ይሄ ነገር ለካ የሰዎችን ህይወት life በዚህ ደረጃ awaken ማድረግ፣ ማንቃት፣ ንቁ የሆነ ትውልድ እንዲፈጠር contribute ካደረገ it's success after all። እና ወደፊት ደግሞ member ኦቻችንን፣ audience ኡን፣ engagement ኡን እየጨመረን በጣም innovative የሆኑ technological አሁን product ኦች እያመጣን ነው። ሶፍትዌሮች፣ ይህንን game ኦች እየሰራን ነው። ይህንን habit more ከህፃናት ላይ አላማችንም እሱ ነው። Foundation ስለሆነ የምንሰራው አሁን ያለው ትውልድ ላይ ብቻ ሳይሆን መጪው ትውልድ ደግሞ አሁን እየተከተለን ያለው ትውልድ ያንን ይዞ at least ቢያድግልን በእርግጠኝነት ነው የምልህ ፋሲል፣ አሁን ላሉብን ችግሮች መፍትሄ ቁልፍ ከሚሆኑ አንዱ ነገር is this እና በዚህ ደረጃ ነው ያለው።
So እንደ experience ም አንዱ የሚያነሳውት ነገር ቅድምም እያለ የነበረው challenge ኦች ይኖራሉ አይደለ? ለምሳሌ በአንድ ይህንን የተለመደ መጥፎ የሆነ የ time management ችግሮችን ለመቀየር ስንነሳ of course ከራሳችን የሚመጣ challenge አለ። Not only ከሱ ብቻም ሳይሆን ደግሞ ከማህበረሰቡ የሚመጣ challenge አለ። ለምሳሌ 7 ሰዓት ላይ የሆነ ጉዳይ አለ። አስቀድመህ ከጓደኞች ጋር ወይም ምሳ እየበላህ ነው። So የምታወሩት ወሬ የሚያጓጓ በጣም ሊሆን ይችላል እና have to go ማለት በምትችልበት ሰዓት ምነው ታካብዳለህ፣ ምነው አጉል ወግ አጥባቂ ልሁን አልክ የሚሉ እንትኖች ሀሳቦች ይሰነዘራሉ። ማህበረሰቡ ላይ ያሉ ነገሮች ናቸው። ወይም ደግሞ 8 ሰዓት ላለው ቀጠሮ 5 ደቂቃ ወይም 10 ደቂቃ ቀደም ብሎ መምጣት የሚል እንትን ያሰጣል። ትንሽ ካላረፈደ አይነት ነገር ማለት ነው። ይሄ ቅድም የሚያነሳ ነው እንደ culture ነው። እንደው ምናልባት በዚህ በስልጠና ሂደት ወይም ደግሞ አብራችሁ engage በምታደርጉባቸው የተለያዩ session ኦች experience share ትደራረጋላችሁ ብዬ አስባለሁ። እንዲሁም ደግሞ የ panel discussion ም እንደነበረ አስታውሳለሁ በዚህ በአሜሪካ ኤምባሲ በነበረው soft launch ላይ ማለት ነው። ምናልባት ይሄ ቅድም ካልኩት personally አንተም የደረሰብህ ያጋጠመ ነገር ሊኖር ይችላል ወይም ደግሞ በእናንተ ዙሪያ ካሉ ሰዎችም የነበረ experience ሊኖር ይችላል እና ምናልባት እሱ ላይ የምትለን ነገር ይኖራል።
በጣም የሚገርም ነው።
እንደው ማንሳትህ ጥሩ ነው። እሱ society ላይ awareness ብለን ያልነው እሱ ነው። አሁን problem ኡን identify አድርገነዋል፣ root cause ኡን አውቀነዋል። Time management ነው፣ አበሻ ቀጠሮ ነው። እሱን ለመቀየር ነው። Community ው ምን ያህል ግንዛቤ አለው? ስለዚህ relevance ኡን ወይም important ነው ወይ ብሎ ያስባል ወይ? አንድ ነገር እኮ ይጠቅመኛል ብሎ ካላሰበ ጉዳዩም አይሆንም አይደለ? ስለዚህ ያ ነገር ትንሽ challenge ይገጥማል። Of course አሁን አንተ ያልካቸው ነገሮች አሉ። በጣም ብዙ taboo አለ በ society ው ማለት ነው። It depends፣ ከሀገር ሀገር፣ ከቦታ ቦታ፣ ከሰፈር ሰፈሩ ላይ ይለያያል። እና ይሄ barrier ነው አንዱ ወደምንፈልግበት avenue ወይም ወደምንፈልግበት ከፍታ ለመሄድ restrict ከሚያደርጉን factor ኦች አንዱ እሱ ነው፣ የ community ው በኩል ያለው ማለት ነው። ግን እሱ ይሰራበታል፣ ችግር የለውም።
መለወጥ
ላይ መለወጥ የሚችል ነው፣ መለወጥ የሚችል ነው። ምክንያቱም ሁላችን የሚያግባባ ሀሳብ ስለሆነ ማለት ነው። The way እኛ present የምናደርግበት way ወይም መንገድ ነው ይህንን ነገር positively community ው እንዲቀበለው እንዳይቀበለው የሚያደርገው ማለት ነው። ስለዚህ አሁን አንድ ካነሳኸው ጋር ለምሳሌ ለምን እንደዚህ በጣም ወግ ታጠብቃለህ፣ ታካብዳለህ? ያው ወጣቶች እንግዲህ ብዙ ለመሰለ ይሄ ያ age እና ያ age group በጣም energetic, fast የሆነ group ነው እና አስተሳሰቡ ራሱ dynamic ነው። እኔ በጣም በወጣቶቻችን በጣም ነው የምኮራው። ብዙ ጊዜን ከወጣቶች ጋርም ስለማሳልፍ እረዳዋለሁ ያንን ነገር ማለት ነው። እና fast paced በሆነ ዓለም ላይ እና fast paced በሆነ ጭንቅላት፣ የወጣቶች ጭንቅላት አስበው ምን ሊከሰት እንደሚችል ማለት ነው። So ምንድነው ይሄንን እንደው እንደ ምሳሌ አድርገህም እንደው ለ audience ኦችም አንድ በጣም inspire ያደረገኝ ማለት ነው። Late በመሆንም ቀድመህ በመገኘትም አርፍደህ በመምጣትም ነው ወቀሳው፣ ሁለቱም ማለት ነው አይደለ? አርፍደህ ስትመጣም የአበሻ ቀጠሮ ችግር ነው። ለምን አርፍደህ፣ early ም ደግሞ ስትገኝ ደግሞ ምን ምን አስቸኮለህም ይመጣል አይደለ? ሰውየውም ቶሎ ስለማይገኝ አንተም ትሰላቻለህ። So it's not about that። ጃፓኖች የሚገርምህ bullet train የሚባል አላቸው። ይሄ almost እንደ speed of በ bullet speed የሚሄድ ማለት ነው። በጣም በሚገርም ሁኔታ ቢቢሲ ሁላ ዘግቦታል ይሄንን quote፣ ይሄንን news። ምንድን ነው? 20 ሰከንድ early መጣ። 9 ሰዓት ከ40 ከ20 ሰከንድ።
ባቡሩ ነው።
ባቡሩ ማለት ነው። ከ20 ሰከንድ early መጣ ማለት ነው። ቀድሞ እንግዲህ 20 ሰከንድ አስበው፣ ቀድሞ መጥቶ እነሱ ደግሞ ተሳፋሪዎቹ ከ20 ሰከንድ በኋላ ነው እዛ ጋር የሚደርሱት ማለት ነው። Early ቀደማቸው፣ ቀድሞ ደርሶ ሄደ። በጣም ትልቅ news ነው የሆነው። የዛ የባቡሩን የሚያስተዳድረው administration ኃላፊዎች ወጥተው ይቅርታ ነው የጠየቁት። በጣም ይቅርታ አጥፍተናል፣ 20 ሰከንድ early ስለመጣ። Time concept በዚህ ደረጃ ነው። ምን ያህል አሁን እኛ ስለ ደቂቃና ስለ ሰዓት ነው የምናወራው። 1 ሰዓት 2 ሰዓት እኮ ማርፈድ is a sense of pride። በተለይ የሆነ position ላይ ስትሆን፣ የሆነች ነገር ሲኖርህ ምናምን ምንም ችግር የለውም እኮ። አስተማሪዎቻችንም በተለያየ ሙያ ዘርፍ ላይ ያለን ሰዎች ሁሌ advocate የምናደርገው ምንድን ነው? በሰዓቱ ኑ፣ በሰዓቱ ካልገባችሁ፣ በሰዓቱ ካልወጣችሁ አይደለ? ከትምህርት ቤት የምንባለው ደውል የሚደወለው ሰዓት እየተጠበቀ ነው። Period ኡ ምኑ mindset ኣችን ውስጥ ያ ነገር እንዲቀመጥ ነው። ግን still consciousness ይጎላል። በቃ ስለ time concept ገና ስለሆነ ማለት ነው። እና ይሄ ምንን ነው የሚያመላክተው? Society ላይ በደንብ መሰራት እንዳለበት፣ ሰዎች በሰከንድ አልፈው በ micro second ደረጃ እያወሩ ነው። ይሄ ስለ quantum mechanics፣ quantum physics ምናምን፣ ስለ AI፣ አሁን artificial intelligence ላይ ያለውን ቴክኖሎጂ ምናምን ስታየው በነዛ fraction of fractions of seconds እኮ ነው ስንት ነገር articulate የሚደረገው፣ ስንት ነገር manipulate የሚደረገው። እና ያ እንግዲህ ማህበረሰባችን ላይ በጋራ በመሆን የምንሰራው፣ የእናንተም አንዱም ደግሞ እንደ media professional የእናንተም ኃላፊነት ይሆናል ማለት ነው።
So እንደዚህ አይነት personal ቅድም ያልናቸው time ኣቸውን effectively manage ማድረግ ያልቻሉ ሰዎች personal ከራሳቸው ከውስጥ የመነጨው ችግር ሲያጋጥማቸው እና እንዲሁም ደግሞ ተመሳሳይ እንዲህ አይነት በዙሪያቸው ካሉ ሰዎች challenge ሲያጋጥማቸው እንዴት ነው እናንተ Advice የምታደርጓቸው እንዴት ነው? ከእናንተ support የሚያገኙት እንዴት ነው?
ጥሩ ነው። ያው እንግዲህ አሁንም ደግሜ እንደምለው community support የግድ ነው። አንዱ ማህበረሰብ አቀፍ የሆነ እንትን ድጋፍ መስጠት አለብን። ይሄ ነገር እንግዲህ በየወረዳው፣ በየክፍለ ከተማው፣ በየዞን ደረጃ፣ በ region፣ በሀገር፣ በአህጉር ደረጃ የሚሰራ ስራ ነው። Right now target አድርገን እየሰራን ያለነው እኛ LinkedIn ላይ ላለ community ነው። ግን ቅድም እንዳልኩ አሁን እያመጣናቸው develop እያደረግናቸው ያሉ ሶፍትዌሮች፣ application ኖች አሉ። በተለይ የ time management የሚረዱት። አንዱን እንደውም disclose፣ በጣም confidential ነው፣ ግን ለአንተ እንግዲህ first podcast ም ስለሆነ ተጋብዘን የመጣ ነው። ለአንተ audience ኦችም እንዲያውቁት በቅርቡ፣ በፊት ትዝ የሚልህ ከሆነ እንግዲህ one of biggest telecom service providers ኢትዮ ቴሌኮም የቅስቀሳ አገልግሎት ነበረው። Maybe የምታስታውስ ከሆነ ማለት ነው። I don't know, I'm not sure፣ ግን እኔ አስታውሳለሁ። ድሮ ሰዎች ሌሊት 10 ሰዓት 11 ሰዓት መነሳት ሲፈልጉ ይቺ የምትዞረዋ ስልክ አለች። እድሜን መቼም calculate እንዳታደርግ፣ ያየሁትን ነው የምነግርህ። እኔም በዛ ሰዓት ልጅ ሆኜና ያኔ እኔ አያቴ ደውላ ስታስመዘግብ ትዝ ይለኛል። ክፍለ ሀገር ልትሄድ ወደ አውቶቢስ ተራ ማታ ላይ ትደውላለች። ቻርጅ አለው፣ በደንብ ያስከፍለዋል። አዎ፣ ክፍያ አለው፣ ትከፍላለህ። ጠዋት ላይ ይደውሉልሃል።
Alarm ማለት ነው።
By then alarm አልነበረም።
አዲስ ነገር ነው ለእኔ፣ በጣም interesting ነው።
Exactly. So አሁን ግን alarm ን አለ፣ ቴክኖሎጂ አለ፣ but mindset is not there። Mindset ኡ የለም። ገባ? ያ mindset፣ ያ ስነ ልቦና ከሌለ የፈለገ ቴክኖሎጂ ቢመጣ የሰው ልጅ problem solve አያደርግም። እንደውም complicated ነው የሚያደርገው፣ ሰነፍ ነው የሚያደርገው። ስለዚህ ምን አስበናል እኛ አሁን በቅርቡ እንግዲህ collaborate በማድረግ ከነዚህ telecom service providers ጋር ያንን የቅስቀሳ platform ready እናደርጋለን። ስለዚህ አሁን ለምሳሌ አንተ alarm ከሆነ silent ማድረግ ትችላለህ፣ ስልክንም ማጥፋት ትችላለህ ከፈለክ አይደለ? So የእኛ app ምንድን ነው የሚያደርገው? Restrict ያደርጋል፣ ማጥፋት እንዳትችል። ስትነቃ እዛች ጋኛ የምንልካት message አለች። ለእሷ message ተነስተህ respond ስታደርግ ብቻ ነው alarm የሚጠፋው። ከዛ ውጭ እንግዲህ ወይ ባትሪውን ነቅለህ ወይ ስልኩን ጥለህ ካልሆነ፣ አብዛኞቹ ደግሞ ስልኮች sealed ናቸው። Power ኡን off እንዳታደርግ restrict የሚያደርግ mode አለው። ከ back end በደንብ developed የሆነ application ነው የምንሰራው። በዛ መሰረት ይሄንን የበፊት የነበረንን አሁን ያለው ቴክኖሎጂ እንግዲህ alarm ሰዎች ይጠቀሙታል። Of course የሚጠቀመው ሰው አለ፣ effective ነው በአግባቡ ከተጠቀምከው። ግን drawback ኦች አሉት። Alarm ኡን silent ማድረግ ይቻላል፣ ስልኩን ማጥፋት ይቻላል። ጠዋት ስትነሳ ስልክን ታበራለህ። Those kind of features በእኛ platform ላይ አይፈቀዱም። Once የ ET 5 AM Club member ሆነህ register አድርገህ ለዛ challenge ራስን ካዘጋጀህ በቃ you are in safe hands፣ ያንን habit form እንድታደርግ ማለት ነው። ውይ ምን ነው እዚህ ውስጥ ባልገባው።
ሰው ፍላጎቱ ላለው ሰው ነው ይሄ።
ፍላጎት ላለው ሰው በፍላጎት ላይ የተመረኮዘ ነው። አብዛኛውን የምንሰራቸው game ነው፣ በ game በጨዋታ ስለሆነ እንደዛ ነው የምናደርገው። አንዱ platform ነው። እንግዲህ ፓተንታችንን አላገኘንም፣ አደራህን።
እንደምታገኙ ተስፋ አድርጋለሁ።
Thank you so much።
ስራዎቻችሁም እንደሚሳኩ ያሰባችኋቸው ማለት ነው። እንደው እንደ ቅድምም እያልከኝ የነበረው የዚህ ይህንን የ time management በጎ የሆነ habit build ለማድረግ ችግሩ ኢትዮጵያ ውስጥ ብቻም አይደለም፣ እንደ continent ም እንደ አፍሪካም ችግር አለ። So የእኛን መጀመሪያ ቀርፈን አላማችን እና ሀሳባችን ከዚህ ሀገር መሻገር ነው እያልከኝ ነበር። እና so ET 5 AM Club ን እንደው ወደፊት ላይ ይህን ነገር እናደርጋለን፣ እዚህ ደረጃ እንደርሳለን የሚል በእቅድ ደረጃ የያዛችሁት ነገር አለ? Because ቅድም እያልን የነበረው ይሄ habit እንዲቀረፍ of course 10ም 20ም ሰው በዚህ መንገድ ህይወቱ ተለወጠና እንትን አለ ምንድን ነው በዚህ መንገድ habit ኡን አስተካክሎ ህይወቱን ካሻሻለ ውጤታማ ከሆነ ትልቅ success ነው። ግን ችግሩ ያለው ይሄ የሀበሻ ቀጠሮ የሚባለው እንደ ሀገርም አይደለ። አንድ ኢትዮጵያዊ ሀገሩን represent አድርጎ በተለያየ ዓለም ክፍል ከተለያዩ ግለሰብና ተቋማት ጋር ሲገናኝ በሱ ደካማ የሆነ time management as a society ው ገፈት ቀማሽ ይሆናል እና በርካታ ሰዎች ጋር ተደራሽ ለማድረግም ያሰባችኋቸው እቅዶች እሱ ላይ ሀሳብ
ልክ ነው አለ፣ definitely አለ። Vision ኣችን በተለይ እኔ የማስበው vision ኤ በ East Africa ብሎም ደግሞ በአጠቃላይ ነው። የ short term plan ኤ በ East Africa ነው። Long term plan ኤ ደግሞ በአፍሪካ እንደ አህጉር ማለት ነው። First time management institute ማቋቋም። Time management in sense concept ኡ time manage ማድረግ ብቻ አይደለም። በስሩ ግብረ ገብ አለ፣ ዲስፕሊን ማለት ነው። Professionalism አለ፣ punctuality አለ፣ ከ time ጋር associate የሚደረግበት productivity፣ effectiveness፣ efficiency፣ እነዚህን ነገሮች ሁላ incorporate ያደረገ workforce፣ የሰው ኃይል የተማረም ያልተማረም ማለት ነው። እኔ open door policy ነው ያለው። ምክንያቱም ይሄ ነገር ለሁሉም ሰው ነው የሚያስፈልገው። ከተማም urban setting ም rural setting ም ለሚኖሩ society ዎች እንደ ሀገር እያሰብን፣ እንደ አህጉር እያሰብን ስለሆነ ማለት ነው። ስለዚህ ለዛ ያንን ኢንስቲትዩት አቋቁመን first of its kind ነው። ለምሳሌ ዩኒቨርሲቲዎች ላይ፣ የተለያዩ ውጭ ሀገር ዩኒቨርሲቲዎች እኮ ሰው apply ሲያደርግ English proficiency level ምናምን እየተባለ SAT፣ TOEFL፣ GMAT በዚህ ደረጃ የምንመዘን እኮ ነን። Why not? Why not? Professionalism ለምን አይመዘንም? Ethics ለምን አይመዘንም? ስነ ምግባር ለምን አይመዘንም? መመዘን አለበት። Punctuality፣ time management መመዘን አለበት። ሰው skill እና knowledge ብቻ አይደለም ሊኖረው የሚገባው። See፣ የመጀመሪያው እኛ ሁሌ የምናስቀድመው motto ኣችን ምንድን ነው? ሰው ሰው መሆን አለበት መጀመሪያ። በቃ ለመማር ዝግጁ የሆነ፣ disciplined የሆነ፣ time conscious የሆነ፣ ተሻጋሪ የሆነ ትውልድ፣ የነቃ ትውልድ መሆን አለበት። ከዛ በኋላ ትምህርቱም ክህሎትም በለው እውቀትም በለው ይመጣል። የሰው ልጅ ready ነው። ምኑ fertile ground ኡን አሁን እኛ ችግኙ ጋር ነን ያለ ነው። ያንን መደላደል ሰርተን ጥሩ ምህዳር ካበጀንለት of course succeed ታደርጋለህ፣ የምትፈልገው ቦታ ትደርሳለህ። ደርሰው ያሳዩ ሰዎች ስላሉ ማለት ነው። እና ለዛ የሚያገለግል ኢንስቲትዩት ማቋቋም፣ headquarters ወይም ደግሞ ዋና ተጠሪ የሚሆንበት መስሪያ ቤት ኢትዮጵያ ይሆንና chapter ኦች ይኖሩታል። አሁን I have already started conversation። በ concept ደረጃ አንድ ሰባት ሀገሮች እያናገርኩ ነው። በጣም visionary ነኝ እኔ። ሩዋንዳ ኪጋሊ በነበርኩበት ሰዓት ለ4 ቀን ነው የቆየሁት፣ ግን የ4 ዓመት ስራ ሰርቼ ነው የመጣሁት እዛ ማለት ነው። ጥሩ ኔትወርክ፣ ከብዙ ሰዎች ጋር ነው የተገናኘሁት። ብዙ ነገር ነው ያደረኩት እና እዛ ላይ ይሄን concept ሁላ present አድርጌው ነበር። አያውቁትም። ብዙ ሰው conscious አይደለም። ስለዚህ የእኛ ብቻ አይደለም ይሄ ነገር፣ እንደ አፍሪካ ነው ለካ ያለው። ጥሩ እድል ሰጠኝ ማለት ነው። ስለዚህ እዛ ላይ ከሴኔጋል የመጡ፣ ከጋና፣ ከኬንያ፣ ከኡጋንዳ፣ ከነዚህ ሀገራት፣ ከሌሎችም ካሜሮን ሁላ የመጡ ሀገራት ተወካዮች የነበሩበት ላይ እዛ ላይ discuss አድርገን ይሄን concept ከኢትዮጵያም አልፎ ጥሩ ጥሩ ተሞክሮ ኢትዮጵያ ላይ ጥሩ መደላደል ከሰራም በኋላ ወደ እነሱም እንደምናደርገው፣ ስለዚህ office ኦች ይኖሩናል። በቃ አፍሪካውያን ወጣቶች እንደ አፍሪካ ስለማስብ እኔ አፍሪካውያን ወጣቶች አቅም አለን፣ መስራት እንችላለን። በዚች ደረጃ ግን ትንሽ የጎደለችንና internationally competent ሆነን የትም ቦታ ገብተን መስራትና ውጤታማ መሆን የምንችልባትን ይችን ነገር ብናስተካክል ብዬ ስላሰብኩኝ በዛም idea እነሱም ተስማምተው hopefully እንግዲህ next year ላይ ሌሎችም አፍሪካ ሀገራት ላይ office ይኖረናል ማለት ነው።
በጣም ጥሩ። So እንግዲህ በዘመናት የተገነባ መጥፎ የሆነ የ time management ያለበት ሀገር ላይ እንደው በ LinkedIn በተገደበ ወይም ደግሞ በአንድ institution ወይም initiative ብቻ በተገደበ እንቅስቃሴ habit ኡን ሙሉ ለሙሉ መቀየር ይቻላል ማለት የሚከብድ ይመስለኛል። እና so በጣም በጎ ሀሳብ ነው። በጣም በጎ ሊበረታታ የሚገባው ሀሳብ ነው። እና ይህንን initiative ኣችሁን፣ ይህንን እንቅስቃሴዎቻችሁን ተመልክተው ይሄማ በጣም መደገፍ ያለበት ነገር ነው ብለው support ያደረጓችሁ አካላት አሉ ወይም ደግሞ እናንተም በእቅዶቻችሁ ከነዚህ አካላት ጋር እኮ collaborate አድርገን መስራት አለብን ብላችሁ የያዛችኋቸው ተቋማትና ግለሰቦች አሉ? ምክንያቱም ኃላፊነቱ በአንድ ተቋም ብቻም ሳይሆን ለምሳሌ እንደው እንደ ማህበረሰብ እናውራ አውርደ ነው ካልን የእድር ተቋማት፣ የሃይማኖት ተቋማት ትልቅ ኃላፊነት ወይም ደግሞ ሚና አላቸው ብዬ አስባለሁ። እና so ታች ያለው society ድረስ እንዲደርስ ምንስ ታስባላችሁ?
Of course ያ foundation ነው። ያ ካልተሰራ፣ ያ ምህዳር ካልተገነባ ውጤት ላይ አንደርስም። ስለዚህ ያንን ውጤት እንድናገኝ ምንድነው አንዱ ስትራቴጂያችን? Concerned ከሆኑ ከሚመለከታቸው የግልም የመንግስትም እንደ ግለሰብም እንደ association ም እንደ ማህበርም ቅድም እንደጠቀስካቸው vital የሚባሉ እነዚህ የእድሮችን፣ community ዎችን፣ association ኖች፣ ማህበራትን እነሱን ሁላ incorporate ያደረገ አንድ consortium ነገር ለመፍጠር ሀሳብ አለን። በተለይ ከመንግስት ተቋማት Ministry of Labor and Skill በዋናነት የስራውን ዘርፍ መሪ ሆኖ እያንቀሳቀሰ ያለው እሱ ስለሆነ፣ Ministry of Social Affairs እንግዲህ maybe ከተሳሳትኩኝ የሰራተኛና ማህበራዊ ጉዳይ የሚባለው እሱም ተቋም በዋናነት እንግዲህ ከሌሎችም ደግሞ ፖሊሲ አውጪ አርቃቂ መስሪያ ቤቶች ኃላፊዎች ጋር በመሆን national initiative ነው ፋሲል። ይሄ ምልህ አገር አቀፍ የምንሰራበት ነገር ነው። በቃ ግድ ስለሆነ ማለት ነው። አላማችን እንደውም እኛ ከ initiative ባሻገር የስራ ሰዓት ሁላ እንዲሻሻል እንፈልጋለን። ምክንያቱም አሁን ካየ ሰው አርፍዶ ስራ ይገባል። ከዛ ደግሞ ወጥቶ ደግሞ ታክሲ ይጋፋል። ታክሲ ሲጋፋ 1 ሰዓት 2 ሰዓት ታክሲ ላይ ሊያጠፋ ይችላል፣ ከዛም በላይ ማለት ነው። ወይ ደግሞ አርፍዶ ገብቶ early ይወጣል። ለምን? ታክሲ ግፊ ስላለ ማለት ነው። Imagine ምን ያህል resource እንደሚባክን፣ imagine እንደ አገር ምን ያህል ነገር lose እያደረገ እንደሆነ ማለት ነው። Calculate ተደርጎ የተወሰነች mini research conduct የተደረገች review እያደረግን ነበር አንድ article ላይ። Almost በቢሊየን የሚጠጋ ገንዘብ ነው አፍሪካ እያጣች ያለችው በ poor time management practice ማለት ነው። ሌላውን በስንት የውጭ ምንዛሪ የሚመጣ resource የወጣበት ፕሮጀክት ላይ poor time management habit ስላለ ብቻ ፕሮጀክቱ ላይ ትልቅ impact አለው። ብዙ የተጓተቱ ፕሮጀክቶች አሉ። One of factors በእኛ በ ET5AM Club እይታና መነጽር is poor time management habit። ያ ነው ብዙ እየገደለን ያለው። እና ስለዚህ ምንድን ነው የፈለግነው እኛ? ይሄንን አንድ step ለማሻገር የስራ ሰዓት እንዲስተካከል። ማን ነው 2 ሰዓት ተኩል የስራ ሰዓት ነው ብሎ ያወጀው ማን ነው? International Labor Organization አንድ የስራ 8 ሰዓት ነው ብሎ dedicate የሚያደርገው። አንተ በፈለግከው ሰዓት ትሰራለህ። ነጮቹ ሌሎቹ ዓለማት እኮ ይሰራል እኮ አይደል? ቅርብ እንዲህ ጎረቤት ሀገራትም እኮ ይሰራል እኮ። ማታ ስራ ይሰራል እኮ። ማታ ሱቆች ክፍት ናቸው፣ አገልግሎት አለ፣ መስሪያ ቤቶች አሉ፣ available ነው። በተለይ ደግሞ በዚህ በ digitalization ዓለም ላይ ደግሞ እንዴት ይሆናል? ስንት ሰዓት አስራ ምናምን ሰዓት ተኝተህ ምን አይሆንም። ብዙ ነገር ነው የሚካሄደው። Stock market እየመጣ ነው። For instance stock market run የሚያደርገው 24/7 ነው። ማታ አንተ ተኝተህ stock ኡ ሊወጣ ይችላል፣ ሊያመልጥ ይችላል። See, ብዙ እንደው AI ም algorithm ኦችም ምንም ሶፍትዌሮችም ምንም ቢኖሩ at the end of the day human element ያስፈልጋል፣ ሰው ያስፈልጋል። ሰው የሌለበት ቴክኖሎጂ function ሊያደርግ አይችልም። ስለዚህ የስራ ሰዓት adjust ተደርጎ earlier ሰው ስራውን እንዲጀምር፣ ሰው በስራው ልክ እንዲከፈል ከ resource utilization፣ ከ resource optimization አንጻር፣ ከ effectiveness፣ ከ efficiency አንጻር ሌላው ዓለም በዛ ነው፣ በሰራህበት ነው የሚከፈልህ። ስለዚህ ምን ያህል አምርተሃል፣ ምን ያህል productive ነህ፣ ምን ያህል ሰጥተሃል የሚለው ነገር ነው calculate ተደርጎ ወደ ገንዘብ ተተምኖ ለአንተ የሚከፈል። እና እሱን advocate አድርገን እንደ ፖሊሲ ከመንግስትም ጋር በጋራ በመሆንም ከግልም ከሌሎችም ሴክተር ተቋማት ጋር፣ የሚመለከታቸው ተቋማት ጋር አንድ ላይ ሆነን ይሄንን ነገር ማድረግ አለብን። ይሄን ስናደርግ ትራንስፖርት ላይ ያለንን ችግር እንፈታለን። ሰው 11 ሰዓት 10 ሰዓት ወጥቶ 2 ሰዓት አይጋፋም። ማታ ደግሞ ሲገባ ጨለማ ነው። Imagine ምን አይነት consequence፣ ምን ያህል suffer እያደረገ ራሳችን ጋር ነው እኮ solution ኑ ያለው፣ ገባ? So early ወጥተን early እንድንገባ፣ time ኣችንን effectively manage እንድናደርግ፣ የምንወጣበት የምንገባበት ያኔ አማራጮች ይኖራሉ። መሰረተ ልማቶችም ይዘረጋሉ፣ አገልግሎቶችም ያኔ ይጀመራሉ።
የታክሲ አገልግሎት፣ ባስ ምናምን፣ public service ምናምን የሚሰጡ ተቋማት 10 ሰዓት መነሳት ይጀምራሉ። መብራት ጨለማ አይሆንም። ሁሉም ቦታ መብራት ይኖራል። See, ያንን environment create የምናደርገው እኛ ነን። ለምን አድርገው ያሳዩና እየተጠቀሙበት እያደጉበት ያሉ አገራት ስላሉ ጥሩ ተሞክሯቸውን ደግሞ ብንወስድ ያለን ላይ ብንጨምር ትልቅ ደረጃ እንደርሳለን እንደ ሀገር ብዬ ነው የማስበው።
ብዙ ጊዜ ብዙዎች time ኣቸው manage በትክክል በበጎ ምንድነው በትክክለኛው መንገድ manage ማድረግ ይፈልጋሉ እና of course አንዳንዴ ግፊት ይፈልጋሉ። ልክ እናንተ advocate እንደምታደርጉ ያንን የሚያነቃቃቸው ሰው ወይም ደግሞ ነገሮች ይፈልጋሉ። So እንዴት time ኤን እንዴት of course ፍላጎት ይኖራል፣ ግን እንዴት time ኤን effectively ልጠቀም ወይም ደግሞ እንዴት manage ላድርግ የሚለውን በትክክል ግንዛቤው ላይኖርም ይችላል። So እንዴት ማድረግ አለብኝ፣ እንዴት ሰዓቴን ማብቃቃት አለብኝ የሚለውን ጉድለትም ይኖራል። ከዚህ አንጻር የእውቀትና የ skill ጉድለትም ይኖራል። እሱም መዳበር አለበት እና ያን እንዲዳብር ነው እናንተ advocate የምታደርጉት። እንደው ግን አቶ አቤል ከግል personal experience ም አንጻር recommend የምታደርጋቸው መጽሐፍቶች አሉ ወይም ደግሞ TV show ዎች ወይም ደግሞ ፖድካስቶች ሊሆኑ ይችላል። ሰው እነዚህን ቢመለከት ወይም እነዚህን መጽሐፍት ቢያነብ፣ ቅድም ያነሳነው የሮቢን ሻርማ 5 AM እሱ አንዱ ሊሆን ይችላል።
5 AM Club።
Recommend የምታደርጋቸው መጽሐፍት አለ። እነዚህ መጽሐፍት፣ እነዚህ show ዎች ሰዎች ወይም ግለሰቦች time ኣቸውን effectively, wisely እንዲጠቀሙ ይረዳሉ፣ ያግዛሉ የምትላቸው?
Obviously የመጀመሪያው 5 AM Club ነው። ሰው ማንበብ አለበት፣ መነበብ አለበት። ሌላው ሁለተኛው ደግሞ Make Your Bed የሚል መጽሐፍ አለ። አንድ የአሜሪካን የ military ጀነራል ነው። እሱ የጻፈው አንድ Make Your Bed የሚል መጽሐፍ አለ። እሱንም recommend አደርጋለሁ። ሌላ Atomic Habit ጄምስ ክሊር የጻፈው፣ እሱም በጣም important የሆነ ነው። ሌላው ደግሞ በጣም እንደ general concept ደግሞ ለ time ም ስለሚጠቅም Power of Now፣ ኤካርት ቶል፣ yeah, Power of Now በጣም recommend የማደርገው ነው። ምክንያቱም በቃ አሁን ላይ present የሆነን አሁን ላይ ያለህበትን ነገር እንዴት መጠቀም አለብህ። እድል ነገ አይደለም፣ ዛሬና ዛሬ ነው እድል ያለው ለማስተካከልም ለመነሳትም። ዛሬ ከወሰንክ ምንም ነገር መሆን ትችላለህ። So ይሄ present ከመሆን አንጻር Power of Now ን በጣም ሰዎች motivate ያደርጋል። Motivate ብቻ ሳይሆን practically ም በህይወታቸው ላይ ቢተገብሩት ውጤታማ ይሆናሉ ብዬ ስለማስብ ነው። ሌላ አገር ውስጥ የተጻፉ ብዙ መጽሐፎች ይኖራሉ። Unfortunately ይቅርታ የምጠይቀው ብዙዎቹን ለማግኘት እድል አላገኘሁም። ኦንላይን ስለነበረ እኔ search ማረጋቸው መጽሐፎቹን ብዙም አላገኘሁም። ግን አገር ውስጥ ያሉ ተመራማሪዎች የሙያ ዘርፍ ላይ የጻፏቸው መጽሐፍትም ካሉ I highly recommend። መጽሐፍ ሀሳብ መቼም አንዱን ከአንዱ አንተ ካነበብከው ተነስተህ recommend ታደርጋለህ እንጂ የማይጠቅም ነገር የለም መቼም በእኔ አስተሳሰብ ማለት ነው። ግን እነዚህን አራት መጽሐፎች recommend አደርጋለሁ።
ሌላው ምናልባት ከ personal experience እንዲሁም ደግሞ ካላችሁ እንቅስቃሴ አንጻርም ምናልባት share ልታደርገኝ ትችላለህ ብዬ ማስበው እንደው ጊዜ የሚወስዱብንና አላስፈላጊ የሆኑ activity ዎችን መለየት ያስፈልጋል ብዬ አስባለሁ አይደል? አንዱ ጊዜያችንን ወይም ሰዓታችንን በአግባቡ ስንጠቀም የትኛው ነው time ኤን ባላስፈላጊ መልኩ እየወሰደብኝ ያለው፣ important የሆነው ስራ የትኛው ነው የሚለውን መለየት አስፈላጊ ይመስለኛል። አንዳንዴ በጣም important የሆነ ስራ ተቀምጦ መጽሐፍ ማንበብ እንደ time wasting ም ሊሆን ይችላል። Priority በጣም አስፈላጊ ነው ብዬ አስባለሁ። ምንም እንኳን መጽሐፍ ማንበብ በጣም እጅግ ጠቃሚ ቢሆንም ማለት ነው። So እንዴት ጊዜያችንን እየወሰዱብን ያሉ አላስፈላጊ ነገሮችን መለየት እንችላለን እና ከነዛ መቆጠብና እነዛን የተገደበ ትኩረት መስጠት እንችላለን የሚለው ላይ ሀሳብ share?
የመጀመሪያው share የማደርግህ ያው የዚህ የቴክኖሎጂ የ digitalization ዘመን ስለሆነ በእጃችን የያዝነው ስልካችን ነው። ቀላሉ ማለት practical የሆነ realistic የሆነ information data analyze አድርጎ ሊያሳይህ የሚችለው ማለት ነው። Any ስልክ ካለ ስማርትፎን ላይ digital wellbeings የሚል አንድ feature አለው። እዛ ውስጥ ገብተህ ማየት ትችላለህ። ይሄ በተለይ ብዙ ጊዜያችንን አሁን ለምሳሌ ብዙ ጊዜያችን የምናጠፋው እኮ ስልካችን ላይ ነው አይደል? ምንም ግልጽ ነው። ግን ስልካችንን ጊዜ ማጥፋት ሳይሆን ለ information እንጠቀምበታለን፣ ለመረጃ፣ ለስራ፣ ለ communication፣ ለብዙ ነገር እንጠቀም፣ ለ payment፣ በተለይ አሁን ዲጂታል ስለሆነ ለብዙ ነገር በቃ ብዙ ነገራችን እዛ ውስጥ ነው ያለው። So ሁሉን ነገር time waster ብለን አንለው። Time ኣችንን ግን specifically waste እያደረጉብን ያሉ የምንላቸው ነገሮች ካሉ ስልካችን ውስጥ ያለው digital wellbeing ውስጥ ገብተን እያንዳንዱን በቀን ውስጥ የትኛው application ላይ ምን ያህል ሰዓት እንዳጠፋን የሚያሳየን feature አለ። እዛ ላይ ገብተን ማየት እንችላለን። አብዛኞቻችን ራሳችንን አሁን maybe የአዲስ ቶክስም ፖድካስት ተከታታዮች ያንን check ማድረግ ይችላሉ። It's shocking። በጣም በሚገርም ሁኔታ 16 ሰዓት ቲክቶክ የሚጠቀም ሰው አይቻለሁ። በሚገርም ሁኔታ እኔ እንደውም አላመንኩም ሰው ቁጭ ብሎ እንደሆነም። Background run የሚያደርጉ application ኖች አሉ እና maybe እንደዛ አይነት feature ሆኖት ይሆን ብዬ ነው ያልኩት። This much addiction ይፈጥራል social media ው በስነስርዓት። አሁን ሌላው አንዱ ከኛ time management ጋርም ደግሞ effective የሆነ የ social media አጠቃቀምም አለ። ስለ time ስናወራ ዞሮ ዞሮ concept ኡን ስለምንነካው module ኡ አለ ስናሰለጥን ማለት ነው አንድ ላይ እና በጣም ነው shocked የምትሆነው። So እዛ ላይ አይተህ የትኛው ላይ ነው ጊዜ እያጠፋ ያለሁት፣ የትኛውን prioritize ማድረግ አለብኝ። Prioritization ይሄ የአይዘንሃወር matrix አለ። እዛ ላይ አስቀምጠህ important, not important, urgent, not urgent የሚለውን እያንዳንዱን ነገር እዛ ውስጥ አስቀምጠህ priority ካላወጣህ፣ ቀንህን schedule ካላረክ፣ book ካላደረክ አስቸጋሪ ነው። እኔ ዛሬ አንተ ጋር እዚህ ፖድካስት እንደምመጣ ያወቅኩት የዛሬ ሳምንት ነው። በዚህ ሰዓት እንደምደርስ ያወቅኩት የዛሬ ሳምንት ነው። ለምን? Schedule አድርጌዋለሁ። በቃ book ተደርጓል። ይሄ ሰዓት dedicate አድርጌዋለሁ። ስለዚህ ስንት ሰዓት እንደምመጣ፣ ስንት ሰዓት እንደምደርስ everything plan አድርጌዋለሁ። ዝንፍ አይልም። በእግሬ ልምጣ፣ በታክሲ ልምጣ፣ በመኪና ልምጣ፣ it doesn't matter። በቃ it depends። በእግሬ የምመጣ ከሆነ ከ3 ሰዓት በፊት እመጣለሁ፣ እንደምመጣበት ርቀት ማለት ነው። በእግር walk ስለማድረግ። በ transportation ይዤ የምመጣ ከሆነ same thing፣ ታክሲ ይዤ የምመጣ ከሆነ at least ብዬ 2 ሰዓት ምናምን አንድ ተኩል ይይዛለሁ። በመኪና የምመጣ ከሆነ ደግሞ እንደዛው አንድ ሰዓት drive ቢሆን jam ቢሆን ምናምን ብዬ። You need to predict፣ forecast ማድረግ አለብን። Time management ማለት ትልቅ ሳይንስ ነው በነገራችን ላይ። ይሄ ሁላ calculate እዚህ ስትመጣ traffic jam ኡን map ላይ አይቼ ምን ያህል ከዚህ ከመገናኛ 22 ለመድረስ ሰዓቷ ላይ ስደርስ ትራፊኩን፣ route ኡን በዚህ ብሄድ በዛ ብሄድ ሁላ analysis ሁላ ይፈልጋል። ዝም ብሎ ፕላን አይደረግም። ይሄን ሁላ ነገር እኛ በዚህ በእኛ ኢንስቲትዩት ስልጠና እንሰጣለን ማለት ነው። ሰዎች እንዴት effectively plan ያድርጉ በደንብ። ለማንኛውም ስራ ውጤት ፕላን ነው የሚወስነው። ጥሩ እቅድ ካለህ የምትፈልግበት ቦታ ትደርሳለህ። ግን እቅድህን plus minus ብለህ risk ኡን assess አድርገህ ባልመጣስ፣ መንገድ ላይ ጎማ ቢተነፍስብኝስ፣ ብዙ analysis ኦች አሉ ውስጥ ስትገባ ማለት ነው። የሆነ ነገር ቢገጥመኝስ፣ emergency ቢመጣብኝስ፣ ይሄ ነገር መለመድ አለበት እና ብዙ practice ኦች ብዙ tool ኦች አሉን፣ ልምምዶች አሉን። እነሱን share እናደርጋለን። ሰዎች በእርግጠኝነት ነው የምልህ ውጤታማ ነው የሚሆኑት። ምክንያቱም ቴክኖሎጂ አለ፣ በአግባቡ እንጠቀመው። ለ productivity የሚጠቅሙን ቴክኖሎጂዎች አሉ፣ ስልካችን ላይ አሉ። ሩቅ መሄድም አያስፈልግም። Maybe እኛም ላናስፈልግ እንችላለን for that matter በአግባቡ ከተጠቀምነው እና those are some of የእኛ ምክረ ሀሳቦች ማለት ነው።
በጣም ጥሩ፣ በጣም ፍሬያማ ቆይታ ነው። ለማጠቃለል ያህል so በመግቢያችንም ላይ አንተም share እያደረክ የነበረው ሀሳብ የዚህ በ 85 AM Club ውስጥ ይሄን time management ን፣ ውጤታማ የሆነ time management ን እናስርጽ ወይም ደግሞ እንገንባ ሲባል game ኦችን ተጠቅመን ነው፣ በማይሰለች መልኩ ወይም ደግሞ ድርቅ ባላለ መንገድ ነው ሰዎች ያን habit Build በጎ የሆነ habit build እንዲያደርጉ የምንፈልገው እያልክ ነበር። እና እነዛ game ኦች እንዴት ናቸው? እንዴት ያሉ ናቸው? General public ኩ ወይም አጠቃላይ ህብረተሰቡ እንዴት አድርጎ እነዛን effectively መጠቀም ይችላል የሚለው ላይ፣ እንዲሁም ደግሞ እንደ መውጫ የሚሆን ግለሰቦች እንዴት effectively time ኣቸው የሚጠቀሙ የሚለውን የራስን ምክረ ሀሳብ ከራስ experience ስጠንና እናጠቃልል።
እሺ፣ አመሰግናለሁ። So እነዚህ gamified የሆኑ habit formation ቴክኒኮች ብዙ ናቸው፣ እየሰራንባቸው ናቸው። አንዳንዶቹ product ኦቹ under development ናቸው። በ concept ደረጃም ያሉ አሉ። ግን ምንድን ነው፣ አብዛኞቹ rewarding ናቸው፣ motivate ያደርጋሉ። Game ካየህ ከአንዱ level ወደ አንዱ level ስትሄድ ራሱ የሚሰጥ satisfaction አለ። Level ያልፋ point ይሰጣል። ምን ይላል። እኛም ጋር ስትመጣ፣ sorry፣ እኛም ጋር ስትመጣ ምን አይነት አለው? እነዚህ reward እና point ኦቹን ሰዎችን ሊጠቅሙ በሚችሉ እያዝናናን ማስተማር፣ እያዝናናን ማጫወት፣ እያጫወትን የሚፈልጉበት ቦታ እንዲደርሱ ስለሆነ ዓላማችን more of gamified motivate የሚያደርጉ ናቸው ማለት ነው። ስለዚህ እነዚህ game ኦች አሉ፣ ብዙ ናቸው። በሶፍትዌርም ደረጃ አሉን፣ ኦንላይን የሆኑ፣ online based፣ በ application ደረጃ ለአንድሮይድም ለአይኦኤስም ለሁለቱም የሚሆኑ ማለት ነው። So ሰዎች እነዚህን game ኦች በፈቃደኝነት ይጭኗቸዋል። ይሄ terms and conditions ወይ ደግሞ accept ብዙ ጊዜ ሰዎች accept accept ብለው የሚያልፉት ነገር አለ፣ ሳይነበብ ማለት ነው።
አብዛኛው ሰው
አብዛኞቻችን ከችኮላም ሊሆን ይችላል፣ ብዙም ነገር ከማድረግ። እና እዛ ላይ ካሉ feature ኦች አንዱ ግን ይሄ ነው። Dedicated ሆነ ያንን game ጭነህ እስከገባ ድረስ ግዴታ አለ፣ መብትም ግዴታም አለብህ። መከታተል፣ እንደ ውጤቱ መትጋት፣ የራስህን ደግሞ self improvement analyze እያደረገ game ኡ ያሳይሃል ማለት ነው። እና እንደዚህ አይነት application ኖች ናቸው።
በጣም ጥሩ። አቶ አቤል ተፈራ የ ET5M Club መስራች፣ ስለነበረን ቆይታ በጣም አመሰግናለሁ።
Thank you። እኔም አመሰግናለሁ።
ተመልካቾቻችን፣ በዚህኛው የአዲስ Talks episode ቆይታ የነበረን ከ ET5M Club መስራች አቶ አቤል ተፈራ ጋር ነበር። በዚህኛው episode እንዴት ውጤታማ የሆነ የጊዜና የሰዓት አጠቃቀም ይኑረን በሚለው ጉዳይ ላይ ጥሩ ግንዛቤና ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። እንዲሁም ደግሞ ስለ ET5M Club በቂ ግንዛቤ እንደያዛችሁ አምናለሁ። በቀጣይ በሌላ እንግዳ ከሌላ ርዕሰ ጉዳይ ጋር ተመልሼ እመጣለሁ። ሰላም ነው።